بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، لا أحصي ثناء عليه، والصلاة والسلام على سيدنا محمد وآله وصحبه أجمعين. فيا أيها المؤمنون، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህት ወንድሞቼ፣ አባት እናቶቼ እንደምን አላችሁልኝ? ይህ ነዋቂደል ኢስላም የተሰኘው ፕሮግራማችን ነው። ነዋቂዶችን እንግዲህ እያየን ነው። እስልምናን የሚያፈርሱ አፍራሽ ተግባራቶች ምን እንደሆኑ በተከታታይ እያየን እንገኛለን። ዛሬም እንግዲህ በክፍል 43ኛ ፕሮግራሜ ሰባተኛውን አፍራሽ ተግባር እናያለን። ይህ ሁሉ ርብርብ፣ ይህ ሁሉ የዑለሞቻችን ትግልና ድካም እንደሚያሳየን አኼራ በቀላል ነገር የሚገኝ ነገር አይደለም። ምናልባትም ዛሬ ጤነኛ፣ ዛሬ ወጣት፣ ዛሬ የፈለግነውን ማድረግ መቻላችንን አይደለም ማሰብ ያለብን። ዛሬ ላይ ትልቁ መስተካከል፣ ዛሬ ላይ አኼራን መሸመት የሚቻለው ተውሂዳችን የተስተካከለ ሲሆን ነው። እስልምናችን ያማረ ሲሆን ነው። እስልምናን ደግሞ የሚያበላልሹ የሚሸራርፉ ተግባራቶችን እያየን ነው። በነገራችን ላይ እነዚህ 10 ብቻ አይደሉም። ያው በሸይኹ እይታ፣ በራሳቸው እይታ በዋናነት ያስቀመጧቸው እንጂ ከዚህም በላይ መጨመር ይቻላል። በነገራችን ላይ ከነዚህም የከፋ ችግር የለም። ትልቁ አላህ ሱብሓነሁ ወተዓላ እዚች ምድር ላይ የተወነጀለበት ወንጀል ሽርክ ነው እና በሽርክ ዙሪያ ያሉ ተግባራቶች ናቸው ትልልቅ ወንጀሎቹ። መነሻቸውም እሱ ነው ሊሆን የሚገባው። ሌሎች ሁሉም ወንጀሎች በአላህ መልካም ፈቃድ መሻአ ላይ የተንጠለጠሉ ናቸው። የመማርና ያለመማር ጉዳያቸው ውሳኔያቸው ማለት ነው። ሽርክ ግን እዚሁ ዱንያ ላይ እንዳለን አሳውቆናል አላህ። በሽርክ የሞተ ሰው፣ በሽርክ ወደ አኼራ የመጣ ሰው ዘላለማዊ ቅጣት ያገኘዋል ብሏል። ስለዚህ እናት አባቶቼ ሁኔታዎችን ማስተካከል አለብን። ነገ ነዳማ ነው የሚተርፈን፣ ጸጸት ነው። አላህ በቁርአን ላይ ብዙ ቦታ ተናግሯል ጸጸትን በተመለከተ። ያ ለይተኒ ኩንቱ ቱራባ፣ ምን ነው አፈር ሆኜ በነበር። ያ ለይተኒ ቀደምቱ ሊሐያቲ፣ ምን ነው ለህይወት ያስቀድሜ በነበር። ያ ለይተኒ ለም ኡተ ኪታቢያ፣ አረ መጽሐፌን መዝገቤን ባልተሰጠው። አላሁ አክበር። ይህ ትልቅ ጸጸት ነው። እኔ አይደለሁም እያልኩ ያለሁት አላህ ሱብሓነሁ ወተዓላ ነው በቁርአኑ ላይ እየገለጸልን ያለው። ያ ለይተኒ ለም አተኺዝ ፉላነን ኸሊላ፣ ምነው ከሌን ወዳጅ አድርጌ ይዤ በነበር። ይሄ ሁሉ ነገ በአኼራ የሚያጋጥሙን የጸጸት፣ የዋይታ፣ የሲቃ ጩኸቶች ናቸው። ያ ለይተና አጠዕና አላህ ወአጠዕና ረሱላ፣ ወይኔ ጥፋታችን፣ ምነው አላህንና መልእክተኛውን መርሐባ ብለን በነበር ይበል። አላሁ አክበር። ያ ለይተኒ ተኸስቱ መዐ ረሱል ሰቢላ፣ ወይኔ ጥፋቴ ከመልእክተኛው ጋር ጉዞዬን አድርጌ በነበር፣ መንገዴ ከእርሱ ጋር ሆኖ በነበር የሚባልበት ቀን አለ። ያ ለይተኒ ኩንቱ መዐሁም ፈአፉዙ ፈውዘን ዐዚማ፣ ምን ነው ዋ ጥፋቴ ከእነሱ ጋር ሁኜ በነበረ፣ ከተውሂድ ሰዎች ጋር፣ ከጀነት ሰዎች ጋር ማለት ነው፣ ባለ ትልቅ ሽልማት ተሸላሚ ይሆን ነበር ይላሉ አለ አላህ። ያንን ቀውጢ ሰዓት ሲያስታውሰን ማለት ነው። እና የት ላይ ነን? ይህንን አኼራችንን ማሰብና ወደ ኋላ ማስተንተን ያስፈልጋል ማለት ነው። ዛሬ ኢንሻአላህ ይህን ካልኩኝ እንግዲህ ሰባተኛው አጥፊ እስልምናን የሚያበላሽ ተግባር አናቂዱ ሳቢዕ አሲሕር ነው፣ ድግምት። አላሁ አክበር። ድግምት የሚሰሩ ሰዎች እስልምና አለን ብለው እንዳያስቡ፣ ከባድ ነው። ፈጥነው ካሉበት ቆሻሻ ወንጀል ሊወጡ ይገባል። አሰርፉ ወልዓጥፉ ፊመን ፈዓለሁ አው ረድየ ብሂ ከፈረ። መትኗ እንግዲህ ምን ትላለይ? ቃለ ሸይኹ ረሒመሁላህ እናቂዱ ሳቢዕ አሲሕሩ ሲሕር ወሚንሁ፣ እሱ እንግዲህ ማለት ምንድን ነው? አሰርፉ ወልዓጥፉ ማዞር ማለት ነው። ፈመን ፈዓለሁ አው ረድየ ብሂ የሰራም የወደደም በተግባሩ ማለት ነው። በድግምት ተግባር ሟርት ይባላል፣ ንግርት ይባላል በተለምዶ ማለት ነው። ድግምት ማለት ነው። ሲሕር የወደደ ያንን የሰራ በዚህ ተግባር ላይ ተሳታፊ የሆነ ከፈረ ይላል፣ ክዷል፣ እስልምናው ተበላሽቷል ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም እንግዲህ ማስረጃው የአላህ ስብሓነሁ ወተዓላ ቃል ነው። ወማ ዩዓሊማኒ የሚያስተምሩ አይደሉም እነዚያ ሁለት መላእክቶች ማለት ነው። በሱረቱል በቀራ ላይ የተጠቀሰው ታሪካቸው ሃሩትና ማሩት የተባሉት ማለት ነው። ሚን አሐዲን አንድንም የሚያስተምሩ አይደሉም። መስፈርት ያስቀምጣሉ ማለት ነው። መስፈርቱ ሊመጣ ነው። ምን እስከሚሉ ድረስ? ሐታ የቁላ እስከሚሉ ድረስ ኢነማ ነሕኑ ፊትነቱን እኛ ፈተና ነን፣ ፈላ ተክፉር አትካድ ይላሉ። ይሄን ይላሉ። ይሄን እስከሚሉ ድረስ ማንንም የሚያስተምሩ አይደለም ይላሉ። السحر في اللغة عبارة عن الشيء الخفي። ሲሕር ሲባል እንግዲህ ድብቅ ማለት ነው፣ በቋንቋ ደረጃ ስናየው ማለት ነው። عن الشيء الخفي ድብቅ የሆነ ነገር ማለት ነው በቋንቋ ደረጃ ስናየው። ولهذا يقول العلماء السحر ما خفي ولطف سببه የተደበቀ ምክንያቱ ያልታወቀ ነገር ሲሕር ነው፣ ሲሕር በመባል ይታወቃል ይላሉ ማለት ነው ዑለሞቻችን። ለዚህም ነው እንግዲህ አሰሓሩ ወሁወ አኺሩ ለይል ሰሓር ይባላል። ሰሓር ማለት የሌይል የመጨረሻ ሰዓት ማለት ነው። ሊአነ ነሃረ የዝሀሩ ኸፊያን ፊ አወሊሂ መግሙረን ቢዙላም ለይሊ ሱመ የዝሀሩ ሸይአን ፈሸይአን ሐታ የስፈረ። እንግዲህ ቀን ብርሃኑ ሞልቶ ደምቆ ይውላል ቀኑ በፀሐይ በመጀመሪያው ማለት ነው። ከዚያ እንግዲህ በጨለማ እየተሸፈነ እየተሸፈነ ይሄድና ሌይሉ ደግሞ በጣም ድቅድቅ ጨለማ ይሆናል። ያ የሌሊቱ የመጨረሻ ድቅድቅ ጨለማ ሰው የማይንቀሳቀስበት ሰዓት ሰሓር ይባላል። ለምን? ሁሉም ነገር አይታይም፣ ድብቅ ነው። ሲሕርም ከዚሁ ጋር ተያይዞ ነው ይህን ስያሜ ሊያገኝ የቻለው ማለት ነው። ድብቅ ነው፣ ፊት ለፊት አይደለም፣ ከመጋረጃ ጀርባ ነው ሴራው የሚጠነጠነው። ስለዚህ ወሱሚየ ሰሓረን ሊኺፋኢሂ፣ ያም የሌሊቱ መጨረሻ ሰሓር የተባለው ሰሓር የሚል ስያሜ ያገኘው ድብቅና ሌሊት በመሆኑ ማለት ነው። እንግዲህ በዋናነት በዚህ ትምህርታችን ሲሕር እስልምናን እንዲያበላሽ፣ እስልምናን ከጥቅም ውጭ እንደሚያደርግ፣ ሲሕር የሚሰራ ሰው ድግምት የሚያደርግ ሰው በሰው ላይ እንዲደረግ ሂዶ ሙስሊም ወንድሙን፣ ጎረቤቱን፣ እህቱን፣ ወንድሙን ሐታ በተለያየ ጉዳይ ቅሬታ የገባው ሰው ላይ በመልካም ነገር በቁርአንና በሐዲስ ችግሩን መፍታት ሲገባው በሲሕር በድግምት ሂዶ ሰው ላይ የሚያስደርግ እስልምና ይበላሻል ነው።
ወረዲየ ዐንሁ ማለት ይሄ ነው። ሲሕርን የወደደ ማለት ሌላው ላይ ሲደረግበት የደገፈ፣ ያስደረገ፣ እንዲደረግ የተባበረ ሁሉ አደጋ ላይ ነውና ጥንቃቄ ማድረግ አለብን። እንደ ቀላል ነገር ልናየው አይገባም። በዋናነት ሲሕር ምንድን ነው? እንዴት ይመጣል? በምን አይነት መልኩ መከላከል አለብን? ይሄን ኢንሻአላህ ሌላ ጊዜ በስፋት እንማራለን። ከዚህ በፊትም ትምህርት ሰጥተናል። ኢንሻአላህ የሚያስፈልግ ከሆነ ወደፊት እንመጣበታለን። አሁን በዋናነት ግን ሲሕር ድግምት እስልምናን እንደሚያበላሽ ሁላችንም እንድናውቅ ፈልጌ ነው በዛሬው ትምህርቴ አጠር ባለ መልኩ ዳሰሳ ለማድረግ የፈለኩት። እንግዲህ ሲሕር በሸሪዓችን السحر في الشرع ينقسم إلى قسمين حقيقي وتخيلي። ሐቂቅይና ተኽይልይ በማለት በሁለት ይከፈላል ሲሕር። ኢንሻአላህ ምን ማለት እንደሆነ በስፋት እናያቸዋለን። የመጀመሪያው የሲሕር አይነት እንግዲህ የምንለው فالحقيقي منه عبارة عن عمل يؤثر في الأبدان أو في القلوب። የመጀመሪያው እንግዲህ እውነተኛ የሲሕር አይነት የምንለው ማለት ነው። ያም እንግዲህ በቀልብ ላይ፣ በልብ ላይ፣ በሰውነት ላይ ተጽዕኖ የሚያመጣ ነው። يؤثر في الأبدان بالمرض أو بالموت፣ አካላት ላይ በሽታ በማምጣት ከዚያም ባለፈ ደግሞ ለሞት የሚዳርግ እውነተኛ የሆነ የድግምት አይነት ነው ይሄ። أو يؤثر في الكفر፣ حتى ከእስልምና ሁሉ የሚያወጣበት ሂደት አለ። بأن يخيل إلى إنسان أنه فعل شيئا وهو لم يفعله፣ حتى ሁለተኛው ክፍል ራሱ የሚገባበት አለ። ይሄ ኺያሉ የመመሳሰል ነገር ራሱ እዚህ ሐቂቃ ውስጥ ተዳምሮ ሲሕሩ ከፍተኛ ደረጃ እንዲደርስ የሚያደርግ የሲሕር አይነት ነው። ይሄ እንግዲህ በጣም ከባድ ነው። أو يؤثر في القلب فيورث به كراهة أو محبة غير طبيعيين። እንግዲህ ይህ ሐቂቃ የሚባለው በሐቂቃ በእውነት የሚፈረጀው የሲሕር አይነት የድግምት አይነት እውነተኛ የሆነው ማለት ነው። ሰውየው ላይ ሙሉ በሙሉ አቅሉን የመቀማት እድል አለው። ለቤተሰቦቹ ከፍተኛ የሆነ ጥላቻ ይኖረዋል። ወይም ጦቢዒ ያልሆነ የሰው ልጆች ባህሪ ሊላበሰው የማይችል መሐባዊ ሊያላብሰው ይችላል። ፈሃዛ ሁወ ሰርፍ ወልዓጥፍ፣ እንዲህ አይነቶች መስተፋቅር የምንለው ማለት ነው በተለምዶ፣ ወይም ሙሉ በሙሉ ሰውየውን እንዲጠላ የሚያደርግ የድግምት አይነት ነው ማለት ነው። ሚስቶቻቸውን የሚጠሉ አሉ። ከአን ዩፈሪቁ በይነ ልመርኢ ወዘውጅህ አው ዩሒቡ አሐድሁማ ሊልአኸር፣ ከባለቤቱ ከሚስቱ ጋር የሚለይ ወይም በጣም የሚያዋድድ። ወዩሰማ ቲዮላ። ይሄ እንግዲህ ቲዮላ የምንለው ነቢዩ ዓለይሂ ሰላቱ ወሰላም ሽርክ እንደሆነ የተናገሩበት የከለከሉት ይሄ መስተፋቅር የምንለው ነው። እነዚህ ሁሉ ሐቂቂ የሆነው ሲሕር ክፍል ውስጥ ይገባሉ ማለት ነው። ሌላው ወተኺልዩ ተኺልይ የምንለው ሲሕሩ ተኺልይ የምንለው ይሄ መመሳሰል አይነት የምንለው ነው። ما يؤثر في الأبصار والأنظار فترى الشيء على خلاف ما هو عليه። የዚህ አይነቱ የሲሕር አይነት ደግሞ ሰውየው አይኑ ላይ፣ አመለካከቱ፣ እይታው ላይ ነው የሚደገምበት። የነገሩን ተገላቢጦሽ ነው የሚመለከተው የሚረዳው፣ እይታው ላይ ነው ሊደገምበት የሚችለውና ሁሌም ይመሳሰልበታል። እነዚህ በጣም በተደጋጋሚ ብዙ ሰዎች ላይ የሚደረጉ ናቸውና በተለይ በተለይ ጤነኛ ነን የሚሉ ሰዎች ራሱ በአንድ በጀማዓ አንዳንድ ትርኢቶች ላይ ለአእምሮ የሚከብዱ ስራዎች ሲሰሩ በጣም በሚያስደምም መልኩ ሰው አጂብ ብሎ ተደንቆ የሚሄድበትን እድል የሚያስከፍት የሲሕር አይነት ነው። ብዙ ቦታ እንግዲህ እናያለን። በተለይ በትምህርት ቤቶች ላይ ታላላቅ አስማቶች እየተባለ ሰውየው ሰይፍ ሊውጥ ይችላል፣ አንገቱን በሰይፍ ሊቆርጥ ይችላል፣ ብዙ ምላጮችን ሊውጥ ይችላል፣ እሳት ላይ ይገባል፣ አያቃጥለውም። ብዙ አስደናቂ ነገሮች፣ መኪናን በጥርሱ ይስባል። እነዚህ አይነት ነገሮች የሲሕሩ ተኸዩል አይነት ናቸው። ሰዎች አይን ላይ በመድገም ከዚያ ተቃራኒ የሆነ ተአምርን ሊያይ የሚችልበት ሁኔታ ሊፈጠር ይችላል ማለት ነው። ይሄ እንግዲህ በሙሳ ዘመንም በሙሳ ህዝቦች ላይ የፊርዓውን ሰዎች ያደረጓቸው የሲሕር አይነቶች ናቸው። ኢንሻአላህ በተከታታይ እናያቸዋለን። ተኸዩል የምንለው ይሄ የሲሕር አይነት እንግዲህ وهو سحر الأعين فهو من جنس ما فعله فرعون مع موسى عليه السلام لما جمع السحرة ليقابلوا موسى والمعجزات التي معه فعملوا سحرا تخيلا። ይሄ ነበር እንግዲህ የፊርዓውን ሰዎች ሙሳ ላይ ያደረጉት ማለት ነው። ፈለማ አልቀው ሰሐሩ አዕዩነ ናስ ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 116 ላይ። ፈለማ አልቀው ሲወረውሩ ገመዶቻቸውን እነዚያን ዱላዎች ሲወረውሯቸው በኺያል ማለት ነው። ሰዎች አይን ላይ ነበር። ሰሐሩ ደገሙ፣ ድግምት አደረጉ። አዕዩነ ናስ ሰዎች አይን ላይ ይላል አላህ ስብሓነሁ ወተዓላ። ማ ቃለ ሰሐሩ ናሰ አላህ ሰዎች ላይ ድግምት አደረጉ አላለም። በል ቃለ ሰሐሩ አዕዩነ ናስ ሰዎች አይን ላይ ነው ያለው። ስለዚህ ይሄ ተኸዩል የሚባለው ሁለተኛው የሲሕር አይነት ሰዎች አይን ላይ የሚደረግ ነው። ይሄም ትልቅ ሐራም ነው፣ እስልምናችንን ያበላሻል ማለት ነው። ወስተርሀቡሁም አሸበሯቸው አለ። ወጃኡ ቢሲሕሪን ዐዚም በትልቅ ድግምት መጡ ይላል አላህ። አላሁ አክበር። ወቃለ ሱብሓነሁ ወተዓላ ፊ ሱረቲ ጣሃ ፈኢዛ ሒባሉሁም ወዒስዩሁም ተኸየሉ ኢለይህ ሚን ሲሕሪሂም አነሃ ተስዓ አይ يخيل إلى موسى من سحرهم أن العصا والحبال تسعى وتتحرك وتمشي وهي في الحقيقة لا تتحرك ولا تمشي في ذاتها بل يحركها ما وضع فيها من الزأبوق كما في الآية الأخرى። እንግዲህ አላህ ምን አለ? ፈኢዛ ሒባሉሁም ገመዶቻቸው አለ፣ ወዒስዩሁም ዓሷዎቻቸው ብትሮቻቸው ማለት ነው። ዩኸየሉ ኢለይህ ሚን ሲሕሪሂም ይመሳሰሉባቸው ጀመር አይኖቻቸው ላይ አነሃ ተስዓ የምንትፍለከለክ እባብ የምንትንቀሳቀስ በመስላ ማለት ነው። ሐቂቃ ግን ምንም የማይንቀሳቀሱ ሐቂቃ ገመድና ዱላ ብትሮች ነበሩ እነዚያ ነገሮች። ነገር ግን አይናቸው ላይ ስለሆነ የተደገመው አይናቸው የሚመለከተው ተቃራኒውን ነገር ነው። ያንን ገመድ ለእነሱ የሚታያቸው ልክ እንደ እባብ ሲንቀሳቀስ ነው፣ አይናቸው ላይ ስለተደገመ ማለት ነው። እና ይሄ ሁለተኛው የሲሕር አይነት ነው ማለት ነው። እንግዲህ ይህ የቁርአን አያ እንደሚያሳየን ድግምት ቀደም ያለ ታሪክ እንዳለው የሚያሳይ ጉዳይ ነው ማለት ነው። በመሆኑም እስልምናን እንደሚያበላሽ ቀደም ያለው የቁርአን አያም ያስረዳናል ማለት ነው። ወማ ዩዓሊማን ሚን አሐድን ሐታ የቁላ ኢነማ ነህኑ ፊትነቱን ፈላ ተክፉር። የመጨረሻዋ ቃል በጣም ሊሰመርባት የሚገባ ጉዳይ ናት። እንዲሁ ዑለሞቻችን ዝም ብለው ከመሬት ተንስተው አይደለም እንደሚያከፍር የሚነግሩን። ይሄው አላህ ፈላ ተክፉር ብሏል። እነዚያ ለፈተና የመጡ ሰዎች፣ ለፈተና የመጡ መላእክቶች ጋር በነበራቸው ግንኙነት እኛ ለፈተና ነው የመጣ ነው እያሉ እያስጠነቀቁ ነበረ። ያንን ድግምት የሚያስተምሩት በነቢዩላህ ሱለይማን ዓለይሂ ሰላም ዘመን ማለት ነው። ግን መጨረሻ ላይ ምን ይላሉ? ፈላ ተክፉር ኢነማ ነሕኑ ፊትነቱን ይላሉ። አትካድ ብለው ሰዎችን የሚያስጠነቅቁበት እድል ስለነበረ ያው ይህ ሲሕር የሚባል ጉዳይ እስልምናችንን ያበላሻል። ከሁለቱ የሲሕር አይነት በነፈሳት ላይ አለ። እንደገና ደግሞ በቋጠሮ መልኩ የሚደረግ የሲሕር አይነት አለ። በነገራችን ላይ በብዙ አይነት መልኩ የተለያዩ ዑለሞች ሲሕርን ይከፋፍሉታል። ፈኽሩ ራዚ የተባሉት ታላቅ ዓሊም ወደ 8 አይነት የሲሕር አይነት እንዳለ ያስቀመጡበት ተፍሲር መጽሐፋቸው ላይ መመልከት ይቻላል። አሁን ያው እኛ ዋናው ትምህርታችን ሲሕር እስልምናን እንደሚያበላሽ ማብራራት ስለሆነ ኢንሻአላህ በሌላ የትምህርት ፕሮግራሞች እንመጣበታለን። ነገር ግን ነፈሳት የሚለውን ለማሳየት ያክል ነፈሳት የምንለው እንግዲህ ትፍትፍ በማለት ቋጠሮዎች ላይ እየተቋጠረ ሰዎች ላይ ድግምት የሚደረግበት ነው። ይህ አይነት አካሄድ ነቢዩ ዓለይሂ ሰላቱ ወሰላም ላይ ያጋጠመ ነው። እንግዲህ ነቢያቶች ነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ አጋጥሟቸዋል። ሲሕር ተደርጎባቸው ነበር። ያው ብዙ ተጽዕኖ አይፈጥርባቸውም ነቢያቶች ላይ፣ አቅላቸውን አይቀማቸውም፣ ከዒባዳ አያስተጓጉላቸውም፣ ወሕይ ላይ ተጽዕኖ አይፈጥርም። ነገር ግን ያው የሰው ልጆች ናቸውና በተወሰነ የዕለት ከዕለት እንቅስቃሴያቸው ላይ ተጽዕኖ ያደርጋል። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላም ለቢድ ቢን አዕሶም የተባለ የሁድይ አድርጎባቸው ነበረ። ሲሕር ማለት ነው፣ የኽያል ነው፣ ይመሳሰልባቸው ነበረ። صار يخيل إليه صلى الله عليه وسلم أنه فعل الشيء وهو لم يفعله። አንድን ነገር የሰሩት ይመስላቸው ነበረ ሳይሰሩት ከሲሕሩ የተነሳ ማለት ነው። فتأثر بالسحر لأن الأنبياء بشر يعرض لهم ما يعرض للبشر وهذا نوع من الأمراض فيمرضون ويصيبهم ما يصيب البشر። እንግዲህ ይሄ ያው የበሽታ አይነት ነው። የሰው ልጆች ናቸውና ያው የሰው ልጆች የሚያገኘው ነገር አገኛቸው ማለት ነው። فأرسل الله إليه ملكين يرقيانه بهذه السورة በሙዓዊዘተይን በቁል አዑዙ ቢረቢ ናስ በቁል አዑዙ ቢረቢ ልፈለቅ ሂደው እንዲያክሟቸው አላህ ስብሓነሁ ወተዓላ ሁለት መላእክቶችን ላከ ማለት ነው። ከዚያም እነዚያ መላእክቶች ከነቢዩ ዓለይሂ ሰላቱ ወሰላም እግርና አናታቸው አካባቢ ቁጭ ብለው ፈወቀፋ ዒንደሁ ፈቃለ አሐዱሁማ ማ ሸእኑ ረጁል ቃለ ልአኸር መጥቡቡን የዕኒ መስሑሩን፣ የዚህ ሰውዬ ጉዳይ ምንድነው ይላል አንዱ። አንደኛው ደግሞ አይ ድግምት ተደርጎበታል ይላል። ነቢዩ ዓለይሂ ሰላቱ ወሰላም ተኝተዋል። ቃለ ወመን ጠበሁ አይ መን ሰሐረሁ፣ ማን ነው ድግምት ያደረገበት ይላል አንደኛው። አንደኛው ሲመልስ ቃለ ለቢድ ብኑ ልአዕሶም ፊ መሽጢን ወመሻጠትን ፊ ጀፊ ጠልዓትን ፊ ቢእሪ ዘርዋን። የተደረገበት ያደረገበት ሰው ለቢድ ብኑ አዕሶም ይባላል። በማበጠሪያቸው ከዚያም ከተምር ወንድ ፍሬ ከዚያ ከሙጫው ከዚያ ላይ አድርጎ ባንድ አድርጎ ዘርዋን ከተባለች የውሃ ጉድጓድ ውስጥ ነው ቋጠሮውን ያስቀመጠው ይላል። ከዚያ በኋላ ፈረቃሁ ጅብሪሉ ዓለይሂ ሰላም ቢሃዚህ ሱራ ቁል አዑዙ ቢረቢል ፈለቅ። ከዚያ ጅብሪል በቁል አዑዙ ቢረቢል ፈለቅ ሩቅ አደረጋቸው፣ ሕክምና ሰጣቸው፣ መንፈሳዊ ሕክምና። ፈቃመ ሰለላሁ ዐለይሂ ወሰለም ከአነማ ነሽጠ ሚን ዒቃሊን፣ ልክ ከእስር የተፈቱ ይመስል በጣም በጥሩ ስሜት ሆነው ነቁ። አላሁ አክበር። ፈዘሀበ ዐንሁ ሲሕሩ ከዛ ከሳቸው ላይ ድግምቱ ለቀቃቸው ማለት ነው። አላሁ አክበር። ይሄን ያክል ትልቅ ተጽዕኖ ነቢዩ ላይ ዓለይሂ ሰላቱ ወሰላም ላይ እንኳን ሲሕር ተጽዕኖ እንዳለው ያሳያል ማለት ነው። ይሄ ነው እንግዲህ ነፈሳት የምንለው። ከዚያ በኋላ ያቺ ጉድጓድ እንድትደፈን ብዙ ነው ታሪኩ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም እናታችን አዒሻ በዘገቡት ቦታው ላይ ሂደው ጉድጓዷ እንድትደፈን አደረጉ፣ እንዲወጣ አደረጉ። ቋጠሮው 11 ቋጠሮ ነው ይባላል ራሱ። ቁል አዑዙ ሲል ቢረቢ ናስ ሲል አንዱ ይበተናል፣ መሊክ ናስ ሲሉ እንደዛ እየተደረገ በሁለቱ ሱራ ቁጥር ነው ይባላል ራሱ 11 ቋጠሮ ማለት ነው። የሁለቱን ሱራዎች አያ ስንደምረው ስንቆጥረው 11 ነው። በእያንዳንዱ አያ ጅብሪል ሲጠራ ይበታተን ነበር፣ ይቆረጥ ነበር እያንዳንዷ። ይሄን ያክል ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንኳን ሲሕር ተደርጎ ነበር በሰዓቱ። ለዚህም ነው እስልምና ይህ አይነት ተግባር የተጠላ ተግባር መሆኑን አላህ ስብሓነሁ ወተዓላ በቁርአኑም ላይ አጽንኦት የሰጠበት ማለት ነው። ከዚያ በኋላ ለነቢዩ ዓለይሂ ሰላቱ ወሰላም ለምን ሰዎቹን አትገድሏቸውም ይሄንን የሁዳውን ዓሲምን ሲባሉ ምን አሉ? አላ ተቅቱሉህ ፈቃለ አማ ወላሂ ፈቀድ ሸፋኒ ወላ ኡሒቡ አን አፍተሐ ዐለ ናሲ ሸረን፣ በሰዎች ላይ ሸር መክፈት፣ ተንኮል መክፈት፣ ፊትና መክፈት አልፈልግም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰውየውን ለምን አትገድለውም ሲሏቸው ማለት ነው። ፈተረከሁ ደረአን ሊልፊትነቲ፣ ፊትናን መከራን ለመመከት ለመመለስ ሲሉ ሰውየውን እንዳይገድሉ ተውት ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም አካሄድ ብዙ ነገር ያስተምረናል ማለት ነው። ሰዎች ላይ ሸር መክፈት አልፈልግም አሉ። ሊአነ ልየሁድ ዒንደሁም ዐህዱን መዐ ነቢይ ሰለላሁ ዐለይሂ ወሰለም ወለው አነሁ ቀተለሁ ለሐሰለ ሚንሁም ፊትነቱን ወሸሩን። ሰውየውን ቢገድሉት በመካከላቸው ያለው ዐህድ ይፈርሳል፣ ቃል ኪዳን፣ በኡማው ላይ አደጋ ይፈጠራል ማለት ነው። ይሄ ትልቅ ቃዒዳ ያስተምረናል። ይሄ ነቢዩ ዓለይሂ ሰላቱ ወሰላም አካሄድ። ወላ ሸከ አነ ደርአል መፋሲድ፣ አደጋን መገፍተር መመለስ ሙቀደሙን ይቀደማል ዐላ ጀለቢል መሳሊሕ፣ መልካም ነገርን ከመፈለግ ይልቅ አደጋን መከላከል ይቀድማል በመጀመሪያ። ይሄ በጣም ትልቅ ምን ወስደው ትምህርት ነው። ከዚህ ትምህርት የነቢዩ ዓለይሂ ሰላቱ ወሰላም ተሞክሮ እንደሚያሳየን ሰውየው የሚያስገድለው ነበር ተግባሩ፣ ግን ቁጭ ብለው ስሌት ሰሩ፣ አመዛዘኑት። ነቢዩ ዓለይሂ ሰላቱ ወሰላም ይህን አንድ ግለሰብ ብገል ሌላ ተጨማሪ ዋጋ ያስከፍለኛል ከእኔም ከዚያንኛውም ማህበረሰብ ብለው ቁጭ ብለው አስበው ትርፍና ኪሳራውን አስልተው ነው ውሳኔ የወሰኑት። ይሄ ትልቅ ቃዒዳ ነው በእስልምና ውስጥ በሰለፎቻችን መንሃጅ። ይሄ ትልቅ ትልቅ የመንሃጅ አካሄድ ነው። ዑለሞቻችን አንድ ውሳኔ ሲሰጡ በዚች በትንሽ በጠባብ ቅንጭላታችን የእኛን ውሳኔ አይደለም። ዑለሞች ትርፍና ኪሳራውን አስበው ነው አንድ ነገር የሚናገሩት። እኛ ግን እንፈጥናለን፣ እንቸኩላለን። ይሄን የዲን ጠላት ተመልከቱት፣ ይሄን ነገር እዩት እንላለን። ለምን አለው? Behind ከስተጀርባው ምን አስቦ ነው? ያንን ቢል ምን ይመጣል? ምን መሆን ነበረበት? ሐታ ከሰውየው ገና ምንም አይነት ተጨባጭ መረጃ ሳንይዝ አገር የምናቃጥል ሰዎች አለን። ሐቂቃ አላህን እንፍራ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ተሞክሮ ብዙ ትምህርት ይሰጠናል እላለሁ። የዛሬው ትምህርታችን ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።